በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዘመኑ የማይከናወንለት ሰው። ትንቢተ ኤርምያስ ምዕራፍ 22 ቁጥር 30። አቤቱ አምላካችን እግዚአብሔር ሆይ፣ ስለ በጎ አሰራርህ ስለ ሰጠኸን ስለዚህ ጊዜ እናመሰግንሃለን። ልዑል አባት ሆይ፣ በደከምን ጊዜ ብርታታችን፣ ባዘን ጊዜ መጽናኛችን፣ በዛልን ጊዜ ኃይላችን አንተ ነህና እናመሰግንሃለን። አባት ሆይ፣ ቸርነትህን አብዝተህ መግቦትህን ሳታቋርጥ ዛሬም እንደ ወትሮው በቅዱስ ቃልህ በኩል መልእክት ልትነግረን ወድሃልና እናመሰግንሃለን። አምላክ ሆይ፣ የቃልህን ደጅ እንድትከፍትልን በምስጢር በማስተዋል ልብ በማድረግ ጸጋ እንድንቆም በቅዱስ መንፈስህ እንድታበረታን እንለምንሃለን። አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በተለያየ ስፍራ ሆናችሁ ይህንን መልእክት ለምታደምጡ ሁሉ ሰላም እግዚአብሔር ይብዛላችሁ በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። ዛሬ ነቢዩ ኤርምያስ በምዕራፍ 22 ቁጥር 30 ላይ የመዘገበውን መጽሐፋዊ ቃል መነሻ አድርገን እንመካከራለን። የትምህርታችን ርዕስ በዘመኑ የማይከናወንለት ሰው የሚል ነው። ይሄ ትምህርት አንጻራዊ ትምህርት ነው። የማይከናወንለት ካለ የሚከናወንለት አለ። ለምንድን ነው ሰርተን ያልተሳካልን? ለምንድን ነው ዘርተን ያልቃምን? ለምንድን ነው ወልደን ያልተጦርን? በአጠቃላይ በሕይወት ጥያቄ ውስጥ ክንዋኔ የሸሸን ለምንድን ነው? ደግሞስ አንዳንዶች ለምንድን ነው ሰርተው የተሳካላቸው? ለምንድን ነው ዘርተው የቃሙት? ለምንድን ነው ወልደው የተጦሩት? የተከናወነላቸው በምን ምስጢር ነው? ይህንን መሰረታዊ ጥያቄ በዘመኑ የማይከናወንለት ሰው በሚል ርዕሰ ሐሳብ መነሻነት በንጽጽር እንማራለን። ሁኔታዎቻችን እንዲከናወኑ፣ ዘመኖቻችን በከንቱ እንዳያልፉ ምን ማድረግ እንዳለብን ለመጠቆምና ዘመን ያለ ክንዋኔ የሚያልቅበት ሰው ምን አይነት እንደሆነ ለማሳየት ነው በዚህ ኃይለ ቃል የምንማረው። ምናልባትም የምንቀበለውን አዲስ ዓመት፣ የተቀበልነውን አዲስ ዓመት በምን አይነት ልናሳልፈው እንደሚገባ የምንረዳበት ትምህርት ነው። እንዲህ ይላል ንባቡ፣ ትንቢተ ኤርምያስ ምዕራፍ 33 ምዕራፍ 22 ቁጥር 30። እግዚአብሔር እንዲህ ይላል፣ ከዚህ ሰው ዘር የሚከናወን በዳዊትም ዙፋን ላይ የሚቀመጥ በይሁዳም የሚነግስ እንግዲህ አይገኝምና መካን በዘመኑም የማይከናወንለት ሰው ብላችሁ ጻፉ ይላል። ከዚህ ቁጣ እግዚአብሔር ይሰውራል። ይሄ ቃል የተነገረው በሴትኛ ጾታ በሰውኛ ዘይቤ ለተገለጠችው ለኢየሩሳሌም ሲናገራት እናያለን። በዚህ መጽሐፍ እግዚአብሔር በሴት ጾታ በሰውኛ ዘይቤ ለተገለጠችው ለኢየሩሳሌም ይናገራታል። አገር በሴት ጾታ ተጠርታለች። እናት ተብላለች። እናት ገመና ናት፣ አገርም ገመና ናት። እናት ርሪት ናት፣ እንደ ሀገር ርሪት የለችም። እናት ሰውራ መጋቢ ናት፣ ሀገርም ዜጋዋን ሰውራ የምታኖር ናት። እናት አትሰለችም፣ ታመመ ጎደለ ብላ አትገፋ፣ ሀገርም እንዲሁ። ተራሮቹን ይጠቅሳቸዋል። ሊባኖስን ባሳንን ይጠቅሳቸዋል፣ በሰሜን ያሉ ናቸው። አባሪም ተራራን ይጠቅሳል፣ በደቡብ ያለ ነው። መላ የእስራኤልን ምድር ለማመልከት የሚችሉ ተራሮች ስለሆኑ ስለ ሕፃንነት ይነግረናል። በግብፅ ሀገር በነበሩበት በጥንቱ የእስራኤል ዘመን ምን እንደነበረባቸው ሲያስታውሰን ነው። ማንን ነው መካን ነው የማይከናወንለት ሰው ነው ብሎ የተናገረው ስለ ማን ነው ካልን ስለ ኢኮንያን ወይም ስለ ዮአኪን ነው። ዮአኪን ማለት የስሙ ትርጉም እግዚአብሔር ይመሰርታል ማለት ነው። እግዚአብሔር ይመሰርታል የሚል ስም የያዘው ኢኮንያን ዮአኪን የማይከናወንለት ተባለ። ባለራእዩ ዮሐንስ በምዕራፍ 3 ቁጥር 2 ላይ ስም አለህ ሞተህማል ይላል። ወገኖቼ ስም ተሸክሞ ከመሞት በላይ ምን አለ? ብዙዎቻችን ስም ያለን ሙታን ነን። እግዚአብሔር ይመሰርታል የሚል ስም ይዞ የማይከናወንለት መካን ተባለ። ወገኖቼ ለምንድን ነው ያልተከናወነለት? ይሄ ኢኮንያን በ18 ዓመቱ የነገሰ የኔስታ ልጅ ነው። መጽሐፈ ነገሥት ካልዕ ምዕራፍ 24 ቁጥር 8 ላይ ተመዝግቧል። አባቱ ኢዮአቄም ሳይለቀስለት የተቀበረ ነው። በትንቢተ ኤርምያስ ምዕራፍ 22 ቁጥር 18 ላይ ይነበባል። በ18 ዓመቱ ገና በወጣትነቱ ብዙ ሚስቶች ወይም ከአንድ በላይ ማግባቱ የተመዘገበለት ነው። በመጽሐፈ ነገሥት ካልዕ ምዕራፍ 24 ቁጥር 15 ላይ ተመዝግቧል። አልተከናወነለትም። ለምንድን ነው ያልተከናወነለት? እንዳልተከናወነለት በምን ተረጋገጠ ቢሉ ተማርኮ ባቢሎን ወረደ፣ ከብሮ ተዋረደ፣ ተሹሞ ተሻረ፣ ምርኮ ለማኝ ያደርጋል። እንዲያውም ቃል በቃል ሌሎች ነገሥታት ልጆቻቸውን እየተኩ ሲያነግሱ ከእርሱ ዘር ወደ ንግስና የመጣ የለም። በአንደኛ ዜና መዋዕል ምዕራፍ 3 ቁጥር 17 እስከ 19 ተመዝግቦ እናገኛለን። ከእርሱ ዘር ወደ ንግስና የመጣ የለም። የልጅ ልጁ ዘሩባቤል ብቻ የይሁዳ ገዢ ሆኗል። በትንቢተ ሐጌ ምዕራፍ 1 ቁጥር 1 ላይ እንደተመዘገበ። ወገኖቼ ለምንድን ነው ያልተከናወነለት? ነው ዮአኪን ኢኮንያን በዘመኑ ማይከናወንለት ሰው መካን ነው ለምን ተባለ? ለምን አልተከናወነለትም ብንል በእግዚአብሔር ፊት ክፉ ሥራ ስለሰራ፣ ጣዖት ስላመለከ ነው። ዮሴፍ ያለውን እንዳትረሱ። ማንም በሌለበት የጌታው ሚስት ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ልቧ ቢነደፍ ታዛቢ የለንምና እንተኛ አለችው። ዮሴፍ መለሰ፣ እንዴት በእግዚአብሔር ፊት ይህን ሥራ እሰራለሁ? ወገኖቼ ሰው እግዚአብሔር ያየኛል ቢል እንዴት በተቀደሰ ነበር። በእግዚአብሔር ፊት ክፉ ሥራ ሰራ። በኦሪት ዘሌዋውያን ምዕራፍ 26 ቁጥር 1 ወይም ቁጥር 19 ላይ ያለውን አምላካዊ ትእዛዝ ተላለፈ፣ ጣዖት አመለከ። ወገኖቼ ከእግዚአብሔር ውጪ ሌሎች አማልክትን ማምለክ፣ በእግዚአብሔር ፊት ክፉ መስራት፣ ከእግዚአብሔር ጋር መጣላት እንዳይከናወንልን ነገር እንዲመክንብን የሚያደርግ ኃጢአት ነው። በእግዚአብሔር ፊት ክፉ ሥራ ሰራ፣ ጣዖት አመለከ። ይሄም ብቻ አይደለም። ትንቢተ ኤርምያስ ምዕራፍ 13 ቁጥር 9 ላይ እንደተመዘገበ ትዕቢትንና ኩራትን ገንዘብ አደረገ። ትዕቢተኛ ሆነ፣ ከፍ ከፍ ባለ ጊዜ ተመጻደቀ። በእኛ አገላለጥ አፈር አይንካኝ ባይ ሆነ። ወገኖቼ ከፍ ባልን ጊዜ አፈር አይንካኝ ባይ ሆነን ታች ያሉትን ከናቅን ትዕቢትና ኩራት ነግሰውብናል ማለት ነው። በዚህ ምክንያት አልተከናወነለትም። ትዕቢትንና ኩራትን ገንዘብ ያደረገ እንደማይከናወንለት ደግሞ ክብር አልባ እንደሆነ ደግሞ በኦሪት ዘዳግም ምዕራፍ 25 ቁጥር 5 እስከ 10 ያለውን ማንበብ ብቻ በቂ ነው። የራሱን ክብር ጠብቆ አምላካዊ ፈቃድን አልቀበልም ያለ የጫማ ፈቱ ቤት ተብሎ ቤቱ ይጠራ ተብሎ ተመዝግቧል። ወገኖቼ ዮአኪን ኢኮንያን በዚህ ምክንያት አልተከናወነለትም። ታዲያ እንዲከናወንልን ምንድን ነው ማድረግ ያለብን? ቅድም ትምህርቱ አንጻራዊ ነው ብያለሁ። በዘመኑ የማይከናወንለት ሰው ወገኖቼ መቼ ነው እንዲከናወንልን የምንፈልገው? አሁን በምንይዘው በያዝነው አዲስ ዓመት ወይስ ባሳለፍነው? ያሳለፍነውማ አለፈ። እግዚአብሔር እንዳሮጌ ሸማ ጠቀለለው። ጸጋው የማይጎድልበት፣ ስጦታው የማያልቅበት፣ ሁሉ በእጁ የተያዘለት አምላካችን እግዚአብሔር አዲስ ዓመት ሰጠን።
የምንኖርበት አሁን የምንቀበለው ዓመት የተቀበልነው ዓመት የመከናወን ይሁንልን ወይስ ያለ መከናወን? እርግጥ ነው ሁሉም እንዲከናወንለት ይናፍቃል። ዘመኑ የስኬት ይሁንልን ይላል። አዲሱ ዓመት የሰላም፣ የበረከት፣ የመከናወን ይሁንልን ብሎ ሁሉ ይመርቃል። የመከናወን ምስጢሩ ምንድን ነው? ለምንድን ነው ነገሮቻችን የመከኑት? እናስባለን፣ ዳር አናደርስም። እናቅዳለን፣ አናከናውንም። እንሰበስባለን፣ ተረጋግተን አንኖርም። ነገሮችን ያከማቸን ይመስለናል፣ ስኬታማዎች አይደለንም። ለምንድን ነው ያልተከናወነልን? እንዲከናወንልን ምን ማድረግ አለብን? ቅድም ካነሳነው ከዮአኪን ታሪክ ጋር ብቻ ካየነው እንዲከናወንልን በእግዚአብሔር ፊት ክፉ አላደርግም የምንል ንጹሐን እንሁን። ከአምልኮ ጣዖት እንውጣ። ብዙ ጉዳያችን እኮ ጣዖት ሆኖብናል። ለአንዳንዱ ስልጣኑ፣ ለአንዳንዱ ውበቱ፣ ለአንዳንዱ ገንዘቡ፣ ለአንዳንዱ ቤተሰቡ፣ ለአንዳንዱ እውቀቱ፣ ለአንዳንዱ ንብረቱ ጣዖት ሆኖበታል። አዎ የዛኑ ያህል ደግሞ ወደ ጣዖት ቤት የሚሄዱ እናውቃለን ወደሚሉ የሚጓዙ ደካሞችም አሉ። በእግዚአብሔር ፊት ክፉ አላደርግም የምንል እንሁን። ትዕቢትንና መታጀርን ኩራትን ጌጥ አናድርግ። የቅዳሴያችን መጽሐፍ እንግዲህ ትዕቢትንና መታጀርን ጌጥ አናድርግ ይላል። ይሄንን ነው መወሰን ያለብን። እኔ ግን በዘመኑ ያልተከናወነለትን ሰው የጠቆምኩት የመከናወንን ምስጢር ለመናገር ነው። ወገኖቼ እንዲከናወንልን የምንፈልግ ከሆነ አምስቱን የክንዋኔ የመከናወን ምስጢሮች ገንዘብ እናድርግ። በእርግጠኝነት የምነግራችሁ እነዚህ የምንዘረዝራቸው አምስቱ የመከናወንን ምስጢሮች በሕይወታችን ከተገበርናቸው የሚከናወንልን የስኬት ሰዎች እንሆናለን። ይሄንን ታሪክ ይሄንን ትምህርት ለማግኘት መጽሐፈ ነህምያን መመልከት ያስፈልጋል። ነህምያ ኢየሩሳሌም ፈርሳ፣ ቅጥሮቿ ፈርሰው በሮቿ ተቃጥለው እንዳልነበረ መሆኗን አናኒና ጓደኞቹ መጥተው ለነህምያ ነገሩት። ነህምያ አዘነ። በኢየሩሳሌም መፍረስ፣ በበሮቿ መቃጠል፣ በቅጥሮቿ መፍረስ አዘነ። እሱ የሚኖረው በምርኮ አገር። ኢየሩሳሌም እኮ ፈረሰች፣ በሮቿ እኮ ተቃጠሉ ሲሉት አዘነ፣ አነባ ነህምያ። ወገኖቼ በየትኛውም ስፍራ ሆናችሁ ስለ ቤተ ክርስቲያናችሁ ጉስቁልና ስትሰሙ የምታለቅሱ፣ ስለ ሀገር ውድቀት ስትሰሙ የምታነቡ ካላችሁ ስሜቱ ገብቷችኋል። ነገር ግን ስለ ሀገር ጉስቁልና፣ ስለ ቤተ ክርስቲያን ጉዳት ስናለቅስ ሩቅ ሆነን በለው ያዘው እያልን ሌላ ቤንዚን እየገፋን መሆን የለበትም። ከኛ የሚጠበቀውን ከመስራት ጋር። ነህምያ ይሄንን ከሰማ በኋላ ስራውን ለመስራት አምስት ደረጃዎችን ማለፉን መጽሐፍ ይነግረናል። ለዚህ ነው ነህምያ የተከናወነለት። መጨረሻ ላይ የኢየሩሳሌምን ቅጥር ሰርቶ የፈረሰችውን ከተማ አሳምሮ ለመደሰት የበቃው የተከናወነለት አምስት መንገዶችን በአግባቡ ስለሄደባቸው። የመጀመሪያው የነህምያ የመከናወን ምስጢር ነህምያ ጸለየ። መጽሐፈ ነህምያ ምዕራፍ 1 ቁጥር 5 ላይ ይህን ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበረ። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ሌትና ቀን የምጸልየውን ጸሎት ትሰማ ዘንድ እለምንሃለሁ አለ። የሚገርም ነው። መጀመሪያ ነህምያ ችግሩን ከሰማ በኋላ አለቀሰ። ከዚያስ ጸለየ። ጾምና ጸልይ ነበር አለ። ጾምና ጸሎት የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው። እየጾምን የማንጸልይ ከሆነ፣ እየጸለይን የማንጾም ከሆነ ጉዳዩ ጉድለት አለ። ጸለየ። ወገኖቼ የመጀመሪያው የመከናወን ምስጢር ምንም ስራ ከመስራቱ በፊት በጸሎት እግዚአብሔር ፊት ቆመ። ወገኖቼ ዛሬ ህንፃ የምታንጹ፣ ቤት የምትገነቡ፣ ቤቱን ከመስራቴ በፊት እግዚአብሔር ሆይ እሰራው ዘንድ ፈቃድህ ነው ብለን ከስራው በፊት፣ መዘጋጃ ከመጠየቁ በፊት፣ መሬቱ ከመገዛቱ በፊት ትጸልያላችሁ። ብዙ ጊዜ እኮ ጸሎቱን አናስቀድምም። እንዲያውም መሬቱን ስለምናገኝበት መላ ስጋዊ ዘዴ ነው የምናስበው። ጸለየ ነህምያ።
አቤቱ አምላክ ሆይ ብሎ አነባ፣ ወደ እግዚአብሔር አመለከተ። ወገኖቼ የመከናወን ቀዳሚ ሚስጥሩ ጸሎት ነው። ያለ ጸሎት መግባት መውጣት፣ ያለ ብርሃን መመላለስ ነው። ወገኖቼ ያለ ጸሎት አይሆንም። ጸልዩ፣ ጸልዩ፣ ጸልዩ። በቤተ ክርስቲያናችን የቅዳሴውን አዋጅ አዳምጡ። ዲያቆኑ ደጋግሞ፣ ሰራኢው ዲያቆን፣ ንፍቁ ዲያቆን መላልሶ፣ ገባሬ ሰናዩ ዲያቆን ይቅርታ፣ መላልሶ መላልሶ ጸልዩ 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 ይላል። ጸሎት ቁልፍ ነው። ጸለየ። ጸልዮ አላበቃም። እንደገና ሁለተኛ ደረጃ ተከተለ። እዚሁ መጽሐፈ ነህምያ ምዕራፍ 1 ቁጥር 7 ላይ ንስሐ ገባ። ምን አለ? እኛም ባንተ ላይ እጅግ ክፉ ሰርተናል። ወገኖቼ ንስሐ ገባ። እኛም ባንተ ላይ ክፉ ሰርተናል ብሎ ስለ ሕዝቡ ወኪል ሆኖ ንስሐ ገባ። ወገኖቼ ጸሎት ከጸለይን በኋላ የንስሐ ሕይወት ሊኖረን ይገባል። በተነሳሂነት ካልተመላለስን፣ አንደበት ከሳይ፣ ሕሊና ወቃሽ፣ ካህኑ ምስክር ሆኖ ንስሐ ካልገባን ችግር ነው። ያልተከናወነልን እኮ በንስሐ ስላልተመለስን ነው። ዛሬም ከነ ኃጢአታችን አለ። ዛሬም ከነ በደላችን አለ። ዛሬም ከነ ስህተታችን አለ። እሱ ንስሐ ገባ። ቀጥሎስ በሶስተኛነት ሕጋዊ ፈቃድ ከንጉሱ ጠየቀ። መጽሐፈ ነህምያ ምዕራፍ 2 ቁጥር 1 ላይ በንጉሱ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሱ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሱም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለ። ንጉሥ ሆይ 1000 ዓመት ንገስ። የአባቶቼ መቃብር ያለባት ከተማ ተፈታለችና በሮቿ በእሳት ተቃጥለዋልና ፊቴ ስለምን አይዘን አልኩት። ንጉሡም ምን ትለምነኛለህ አለው። ሄጄ የአባቶቼን ከተማ እንዳይ የፈረሰ ቅጥሯን እንድሠራ እባክህ ፍቀድልኝ አለ። ሕጋዊ ፈቃድ ጠየቀ። ወገኖቼ ብዙ ጊዜ ማይከናወንልን ሕጋውያን ስላልሆንን ነው። ሁልጊዜ ከሕግ ውጪ በማጭበርበር እንዲያልፍልን ነው የምንፈልገው። አጭበርብረህ ካልሆነ እኮ አይሳካም የሚሉ ጮሌ መካሪዎችን ነው የምናደምጠው። ሕጋዊ ፈቃድ ጠየቀ። ወገኖቼ ቤተ ክርስቲያናችን በሕግና በሕግ ብቻ እንደሚከናወንልን ታስተምራለች። ማጭበርበር የስኬት መንገድ መሆን አይችልም። አዎ ለጊዜው ማጭበርበር ሆድ ሊሞላ፣ ነገር ሊያቀል፣ ስራዎቻችንን ሊያሳጥር ይችላል። ከዚያ ውጭ ግን እስከ መጨረሻው ተከናውኖልን እንድንኖር አይረዳም። ብዙ ሰዎች እኮ ለዚህ ነው ተከናወነላቸው ከፍ ከፍ አሉ ካልን በኋላ ሲወድቁ ያየናቸው። ኃጢአተኛን እንደ ሊባኖስ ዘግባ ለምልሞ ረዝሞ አየሁት፣ ዘወር ብል ብመለስ አጣሁት የሆነብን። ሕጋዊ ፈቃድ ጠየቀ። አራተኛው የክንዋኔው ምስጢር ለብቻው አልሆነም፣ አስተባበረ። ነህምያ 2 ቁጥር 17 ላይ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና ኢየሩሳሌምን ቅጥር እንስራ ብሎ አስተባበረ። ወገኖቼ የአክሲዮን ሐሳብ አሁን ዓለም ሳታጋግለው በፊት አስተባብሮ ተባብሮ መስራትን ቤተ ክርስቲያናችን ስታስተምር ኖራለች። የመከናወን ምስጢር ትብብር ነው። ድር ቢያብር አንበሳ ያስር ነው። ከአንድ ብርቱ ሁለት መድኃኒቱ ነው። አንዱ ቢወድቅ የሚያነሳው ሁለተኛ የለውምና ወዮለት እንዳለ ሶሎሞን ያለ ትብብር የሚሆን ነገር የለም። ወገኖቼ ማስተባበርን ቤተ ክርስቲያን ታውቃለች። ለዚህ እኮ ነው ብዙ ትልልቅ አብያተ ክርስቲያናትን ያነጽነው በማስተባበር ነው። አስተባበረ። አምስተኛው ነህምያ የተሳካለት ለፈተና እጅ አልሰጠም። ሰንባላጥና ጦቢያ ተፈታተኑት ይላል። ይሄ የሚገነባው እኮ የእምቧይ ካብ ነው እያሉ አላገጡበት። በአንድ እጁ መሳሪያ በአንድ እጁ ደግሞ ስራ እየሰራ የሰንባላጥና የጦቢያን ፈተና ከቁም ነገር ሳይቆጥር ለፈተና እጅ ሳይሰጥ ተግቶ ሰራ። ስራው ተጠናቀቀለት፣ ተከናወነለት። ወገኖቼ እንዲከናወንልን የምንፈልግ ከሆነ አሁን በምንቀበለው አዲስ ዓመት እነዚህን አምስት ነገሮች የሕይወታችን መርህ እናድርግ። እንጸልይ። እግዚአብሔር ሆይ ፈቃድህ ነው ወይ ብለን ፈቃደ እግዚአብሔርን በጾም በጸሎት እንጠይቅ። ንስሐ እንግባ፣ እንመለስ፣ ጽድት እንበል። ከኃጢአት፣ ከተንኮል፣ ከነውር፣ እግዚአብሔር ከማይወደው ቆሻሻነት ራሳችንን እንለይ። ሕጋውያን እንሁን። በሕግ የሚጠየቁ አካላትን በሕግ እንጠይቅ።
እንተባበር፣ እናስተባብር። ከሌሎች ጋር በመስተጋብር በአብሮነት በመተሳሰር እንደሚሳካልን እንመን። ለፈተና እጅ አንስጥ። ወገኖቼ፣ ውሻ በጮኸ ዕቃ በወደቀ ቁጥር አንጨነቅ። ብዙ ሰዎች ጥቂት ፈተና ሲመጣ የጀመሩትን ትተው ስብስብ ይላሉ። እንደ ኤሊ ወደ ድንጋያቸው ይገባሉ። ወገኖቼ እስከ መጨረሻው ድረስ በጥበብ ለፈተና እጅ ሳንሰጥ እንራመድ። ምን ተረዳችሁ? ዘመኑ የመከናወን እንዲሆንልን እነዚህን አምስት በረከቶች እንከተላቸው። ያኔ ይከናወንልናል። ዮአኪን ያልተከናወነለት በራሱ ጉድለት ነው። አሁን ካልነው አንዱን በረከት እርሱ ጋር አልተገኘም። በአምልኮ ጣዖት በትዕቢት የኖረ ነው። እኛም ከዚህ ጎስቋላ ከሆነ ምግባር ወጥተን እግዚአብሔር ወደሚወደው እንመለስና እነዚህን አምስት መንገዶች እንከተል። አምስቱ መንገዶች እንደ አምስት ጣቶች ናቸው። አምስት ጣት አጥብቆ እንደሚይዝ አጥብቀን ይዘን እንዲከናወንልን እነዚህን መንገዶች መከተል ግዴታ ነው የሚሆነው። አምላካችን እግዚአብሔር የጀመርነውን ያስፈጽመን፣ ያሰብን ያቀድነውን ያከናውንልን። እንዲከናወንልን በፊቱ ቆመን ደጅ እንጥናው። አምላካችን እግዚአብሔር ቅዱሳንን እንደረዳ ይርዳል። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። አዲሱ ዓመት የበረከት የሰላም የቸርነት ዓመት ይሁንልን። የእናታችን አማላጅነት የቅዱሳን ጸሎት ይደግፈን ይርዳል። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። አሜን። ወስብሐት ለእግዚአብሔር።